በጣም እንዳንተ appreciate የሚያደርግ ቆንጆ አባት ብለው ደስ ይለኛል። በእርግጥ በእድሜ እኔም ትልቅ ነኝ፣ እንደ 26 ዓመት ሳይሆነኝ አይቀርም ሲሆን እዛ በላይ እንግዲህ እናትና አባቴ በደንብ ሳይነግሩኝ ነው የሞቱት። እሱን እናንተ ፈርጁት። በአከርካሪ በማሽን የምፈታተሻል እና እሱ ነው እኔ ሙዚቃ ወዳለሁ ምናምን ስላት ኤልሳ ጌትነት የምትባል የብሬል መምህር ነበረች። እነግረዋለሁ ብላ ሄዳ ቢሮ ሁን ብላ ነገረችው። መጣ፣ የምትመዘገቡ አለ። እኔ ያለው አልኩኝ። ምን ትሰለጥናለህ? Keyboard ድምፅ ምናምን መሰልጠን እፈልጋለሁ አልኩት። ግን ድምፅ አይደለሁም፣ ፍላጎት ነው። ግጥም ምናምን እሰራለሁ አልኩኝ። እኔ መዘገብ ሌሎቻችሁ ስላቸው ዝም ዝም አሉ። ገባው። ለመግባት ፈተና ነበረው። Keyboard እሱ ያዘልኝና ምን ትዘፍናለህ ሲለኝ የማትበላ ተይዛ በጭራ ልቤን
አደማችው አካሌ ሞጭራ ሞጫጭራ
መንደረኛ ሁሉ
እሳት ጫሪ ነው።
ያንን
ገላደራ
ቆንጂ ሰው እንዳይነካው የሚለውን ዘፈን ዘፈንኩለት።
ይህን እስኪ በዋሽንት እስኪ ንፋው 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 እስኪ እ ተይዛ በጭራ ተይዛ በጭራ ልቤን አድማችው አካሌ ሞንጭራ ሞጫጭራ ልቤን አድማችው አካሌ ሞንጭራ ሞጫጭራ የመንደረኛው ሰው እሳት ጫሪ ነው። እሳት ጫሪ ነው። ያንን ገላ ደራ አካሌ ሰው እንዳይነካው ያንን ገላ ደራ አካሌ ሰው እንዳይነካው።
የሚለውን ነገር
የሚገርም ነው፣ የሚገርም ነው፣ የሚገርም ነው። በዋሽንት
ብሩክዬ አንተ ድምፅ የሚገርም ነው።
ኧረ ድብደባ ይሏቸዋል። ይህ ነው እንግዲህ በነፃ ድብደባ ማለት ነው።
እኔ ይህን ስራ ስሰራ የነበረው እስከ ስምንተኛ ክፍል ነበረ። ከስምንተኛ ክፍል በኋላ አቁሜ ስለነበር ጠፍቶኛል። እውነቱን ለማውራት አሁን እየሰራሁ አይደለም ያለሁት። እንደው ብቻ አንዲት ዋሽንት ናት እንደፈለግሽውን የምላት ያው A major B major
እንደፈለግሽ ጾታዋ ሴት ናታ።
የሚያካትት አይደለም። ሴት ናት። ዋሽንት ቆንጆ እና ምን ልል ፈልጌ ነው፣ ከዛ መጥቶ መዘገበኝ። እድሜ ጤና ክብር ይግባት ለመምህሬ ለኤልሳ ጌትነት። ያ ብቻ አይደለም የሷ ውለቷ ባለፈው አውርተነዋል እንጂ እዛ ላይ ወደኋላ አድማጮቻችን በፊት ያላዳመጡን ወደኋላ
ችግር የለውም። ጥሩ ስራ ያደረጉ ሰዎች፣ መልካም ነገር ያደረጉ ሰዎች እነሱ እንኳን እንዲመሰገኑ ባይፈልጉ ስራቸው ራሱ እንዲመሰገኑ ስለሚያደርጓቸው
ልክ ነው። እኔ ማመስገን እፈልጋለሁ። መመስገን እንኳ የሌለባቸው መድረክ ላይ ብሆንም ማመስገን እፈልጋለሁ። እግዚአብሔር ፈቅዶ ትልቅ ቦታ ብደርስም ለትልቁ ቦታ ስኬቴ የመጀመሪያው ነው። ቤት እኮ ጠንካራ የሚሆነው ብግሩ ሲጠብቅ አይደለ?
እውነት ነው። አዎ፣ መሰረቱ ሲያምር ነው።
መሰረቱ ሲያምር።
የመጀመሪያው ልጅ ጠንካራ ከሆነ ሁለተኛውም ይጠናገራል ይላል።
እውነት ነው። እና ብሩክ ይሄ ነው ያለው ነገር። ሌላ አንዲት ገጠመኝ ለአድማጮች ፈሸክ እንዲሉባት ላውራቸውና አንተ ታጠቃልለው የሆነ ወይም እንደፈለግ ታደርገዋለህ። ፕሮግራም ያንተ ነው። መርካቶ አካባቢ መጋረጃ ይሸጥ ነበር። የሆነ ጓደኛ ልጅ አለ፣ አይነ ስውር ነው እሱ፣ ምንም አይነ ስውር ነው። ልጁ ያግዘዋል። የሆነች ሴትዮ ከመኪና ወርዳ ባለሀብትና ተባሏ ጋር መታ መጋረጃ ገዛች። ያንተ ልጅ ነው አለችው። አዎ። ቆንጆ ልጅ ነው ከወለድከው። አዎ። ምን ችግር አለ? እኔ አላምርም ብሎ ቀልዷት ሽጦላት ከኔ ከሱ የሌለውን color ከኔ ገዝተውን ሄዱ። ወደ 4,000 ብር አውጥተው ነው የሄዱት። መኪናዋ ከጫኔ በኋላ ገረማትና መጣች መልሳ። ግን የኔ ወንድም አለችው፣ አቤት፣ ግን እንዴት አድርገህ ታይቶ ወለድከው ልጁ ማለት አላት።
እሺ።
ስልህ ከሴቷ ጋር እንዴት አድርገህ አደረክ? ሰላም፣ የአንቺ ባል ግን መብራት አብርቶ ነው እንደሚጠቀመው። አይ እንደሱ ማለት እኮ አይደለም። እንደሱ ማለት እኮ አይደለም አለች። እንደው እንደ ብሎ ገባ ምናምን ብዬ ማውራት ሞከረች። እናቴ ይቅርታ፣ ይሄ የስራ ቦታ ነው፣ ከፈለግሽ አልጋ ያዥ እና ላሳይሽ ያላት ጓደኛ ሰዎች።
ኧረ በደንብ ነው የሚያዝናና። አድማጭ ተመልካቾች ፈታ እንዳላችሁ ተስፋ እናድርጋለን። እንግዲህ ወጣ ያለ ነገር ከተናገርን ይቅርታ ይደረግልን። ዞሮ ዞሮ ያው ብዙ ሰዎች ሁሉም ነገር የሚደረገው አይን ስላላቸው ብቻ ይመስላቸዋል። ግን ልብ የመጀመሪያው የሚያስበው አእምሮ ነው። ከዛ ልብ ስላለ ሁሉም ነገር ማድረግ ይቻላል ነው። እና እንዴት አድረግክ ስትለው እናንተ መብራት እያበራችሁ ነው ወይ የሚል መልስ ነው የመለሰላት እና ትክክለኛ መልስ የመለሰላት ይመስለኛል። ስለዚህ የኪነ ጥበብ አጀማመርህ ይህን ይመስላል።
የኪነ ጥበብ አጀማመር ይህን ይመስላል። ከዛም በኋላ ክብር ለነ ወደ ግጥም ነው በአብዛኛው ያዘነበልኩት። ጃሰር ከበሮ የሚባል በእንጨት የሚመታ፣ ከዛ መድረክ መሪ ነው የሆንኩት። ግጥም ነው የምጽፈው። ግጥም።
እስኪ አንድ መድረክ በጣም የምትወደው መድረክ መሪ አለ የምታደንቀው፣ ለእኔ መነሳት ምሳሌ ይሆናል ብለህ የምታስበው?
እሱ በወሬ ደረጃ ነው፣ ብርሃን አየለው ይባላል። በወሬ ደረጃ ጎበዝ ሲሉ እሰማለሁ። ግን ለእኔ መነሻ ብሩኬ ይቅርታ አድርግልኝ እያለ ማመስገን አልፈልግም። እኔም ሰው እያለ ማመስገን መነሻ አንተ ነህ። ከአንተም ቀጥሎ ስለሆነ ወደዛ መስመር የገባሁት። እንደውም ትዝ ይለኛል አንተ በሌለህበት ጊዜ አማራ ሚዲያ መጥተው ሙዳይ ጥበብ ነው ጥበብ ሙዳይ የሚባል ፕሮግራም ነበራቸው። የሀገራቸውን ባህል እንድታሳዩ እንፈልጋለን ሲሉ የሚያስጨፍር ሁሉ ጠፋ። ዋርዳው ሰበል የሚለውንና ሌሎች የሚደላንታን ባህል ለማስተዋወቅ እኔ ነበርኩ ሳወራረድ ነበረው። በጣም ሳኩኝ፣ አልችለውም። እና ግን የዛለት አዲሱ ይመሬ ነበር፣ አለማየሁ ፋሲል የሚባል ልጅ ነበር። ሌሎችም ሆነው አጅበውኝ በጣም ያስቅ ነበርና ግን ሲተላለፍ ደውለውልን አዳመጥ ነው በሞባይል ቀርጬ ሰማው እንደዚህ እችላለሁ እንዳልኩኝ። እና እኔ የማውቀው አዲስ አበባ እያለሁ ሕፃን እያለሁ ስለወጣው የሀገሬን ባህል ጎራዴው ሰው በላ ነው፣ የሰሜን ወሎ ነው የማውቀው። የኛ ሀገሬን ዋርዳው ሰው በላ ሃይ ሃይ
ዋርዳው ሰው በላ
ዋርዳው ሰው በላ
ሃይ ሃይ ዋርዳው ሰው በላ
ትመታ እንደሆነ
ሃይ ሃይ ዋርዳው ሰው በላ
እኔ አይተምሳ
ሃይ ሃይ ዋርዳው ሰው በላ
አትመታ እንደሆነ
ሃይ ሃይ ዋርዳው ሰው በላ ልቀቅ የሰው ቦታ ይሄኛው ሳ እስኪ ሰሜን ወሎ ሲሆን ሳ
የሚል ነበር። እና ይህንንም ሁሉ ከመስራት ደረጃ ደርሻለሁ። ዋሽንቲስት ነው ብሎ አስተዋወቀ አዲሱ መሪ በዋሽንት ያስታውቃል።
ስለዚህ እሱም ይነፋል ይነፋል፣ እሱም በዋሽንት።
ያችን ነገር ማስታወስ ፈልጋለሁ። አማራ ሚዲያም ለቋታል።
ስለዚህ በነገራችን ላይ አዲሱ ይመሬ እኔም
በጣም ወደዋል።
ለመጀመሪያ ጊዜ ቅጥር ስንቀጠር አብረን የተቀጠርነው በድላንታ ወረዳ ፋና ሚሊኒየም የባህል ቡድን ውስጥ ማለት ነው። ያው ብዙ process አለው። ወደ እሱ መሄድ አልፈልግም። አብረን የተቀጠርን ጓደኛዬ ነው። ብዙ ነገር ይሞክራል፣ ይገጥማል፣ ውዝዋዜ ይሰራል፣ ቲያትር ምናምን ይሰራል፣ ድርሰቶች ይሞክራል። ከሱ በላይ ግን እኔ እንጃ፣ እኔ ላለመዋሸት የእውነት የእውነት አምስት ስድስት ክሊፖች ሰርቷል። ህይወት የግድ ስለሆነች አንድ ወደፊት አንድ ወደኋላ ስለምትጎትት አሁን ደግሞ ወደኋላ ተመልሷል። በወረዳ level ነው አሁንም የሚሰራው። ግን ያለምንም ማጋነን ደረቴን ነፍቼ ውዝዋዜ በደንብ ይሰራል ተብለህ የምትመርጠው ሰው ማን ነው ብባል ቁጥር አንድ የመጀመሪያ የምመርጠው ሰው እሱ ነው። እና
የአክሰንት አብዮት or ተመስገን።
አዎ፣ ያሰለጠነውም ተመስገን ነበረ እና ጥሩ አቋም ያለው ልጅ ነው። ግን እንግዲህ
ታደሉት እንጂ አይታገሉት።
እና ከእሱ ጋር አብራ የነበረች ሀና ባለ ጓደኛችንም ሀና ሀብታሙ አብሮ ነው የሚሰሩት። ሴት ነች፣ ግን ከእሷም ብዙ ነገር ተምሬያለሁ እና ማመስገን እፈልጋለሁ። በእርግጥ የኔ ምስጋና ፕሮግራም አይደለም። ከምንም በላይ ደግሞ ለእኔ በተለይ መሰረት የሆነኝ ያው ብርሃን የሚባሉ ሰዎች እንዴት ነው ምናምን የሚሉ ሰዎች አሉ። ያው ሁለት ስም እንዳይሆንባቸው እኔ ብርሽ ወይም ብሩኬ ነው የምባለው። ያው ከ B አልወጣሁም፣ ከ alphabet በዝምድና ነው እና ብርሃን ጎበና የሚባል ምርጥ ድምፃዊ አለ። ብርሃን አያሌው የሚባል ደግሞ ምርጥ መድረክ መሪ አለ። ብርሃን እንዳየው የሚባለውም ደግሞ ከብርሃን አያሌው ቀጥሎ መድረክ ይመራና ያስታውቅ የነበረ ልጅ ወይም ደግሞ እኔ ራሴ ነኝ ማለት ነው። እና ከእነሱም ብዙ ነገር ስለተማርኩኝ ከአዲሱም ከሀኒም ከብርሃንም ብዙ ነገር ተምሬያለሁ። ማመስገን እፈልጋለሁ። የምስጋና ፕሮግራም ባይሆንም ማለት ነው። ምክንያቱም አንዱ ሲነሳ አብሮ መነሳት ስለማይቀር። ስለዚህ ሀይሚዬ የዛሬውን አንድ ቆንጆ የምትለውን ነገር ከፈለግ ከግጥም ጃሰር እንኳን እንግዲህ ለጊዜ የለም፣ keyboard ም የለንም፣ ክራርም የለንም። እጅ ላይ ያለው ነገር ዋሽንት ነው። በድምፅህና በዋሽንት በጣም የምትወደውን አንድ ነገር ጋብዘንና የዛሬውን ፕሮግራማችን እናጠናቅቃለን። ከዛ ክፍል 4 ደግሞ የኪነ ጥበብ እንቅስቃሴ አጠቃላይ ምን ይመስላል የሚለውንና በተለይ ደግሞ ለስፖርት ያለ ፍቅር ትልቅ እንደሆነ አውቃለሁ። ከዚሁ ጋር ተያይዞ እንግዲህ ደላንታ ውስጥ በጣም ብዙ ነገሮች አሉ። ላለመዋሸት ለማጋነን አይደለም። የተለያዩ አርቲስቶች የሚወጡበት ቦታ ነው። እነ ሲራክ ታደሰን፣ እነ ባህሩ ቃኝን፣ አሁን አሁን ደግሞ እነ አማረ
እነ ሽመልስ አውራሪሶ የሚባሉ ነበሩት።
እነ ሽመልስ አውራሪሶ። እሺ፣
መኪና ተገልብጦ ነፍሱን ይማርና ከደበበ ተክሌ ሆቴል ወጥቶ ሲሄድ መኪናው ተጋጭታበት ከሀብተ ጊዮርጊስ ድልድይ ነው የሞተው። ይህ ሰውዬ ያሲም ቆላ ሰው ነው። ሽመልስ አውራሪሶ ራሷን ሹርቤ ምናምን እያለ የሚዘፍን ዘፋኝ ነው።
የሰራብኝ ማን ነው ነው?
ራሷን ሹርቤ የሰራብኝ ማን ነው የሚል ነው። በዘመናዊ መልኩ ነው የዘፈነው ዘፈኑን። ወይ ዘፈኑን ወይ ደግሞ አዳምጬ እንሞክር።
አሁን አሁን ደግሞ ለሀገራችን ኩራትና መከታ የሆኑ ድምጻቸው ተጠግቦ የማይጠገብ እና አማረ መንበሩን፣ እነ ዱባ ለመላክንና እነ ፍቅርተ ካሳሁን እንግዲህ በተለያየ ጊዜ ፋኖ ምርቃት በሚደረግበት ሰዓት በቦታው ላይ እየተገኙ ብዙዎችን ማስደሰት ብቻ ሳይሆን ስሜት ውስጥ አስገብተው ማስለቀስም የሚችሉ፣ ድምጻቸው የሚስረቀረቅ፣ ድምፀ መረዋ፣ ወገባቸው እንደ ሸንበቆ የሚለገለግ ምርጥ ምርጥ ተወዛዋዦችን ማፍራት የቻለች ናት። በምሳሌነት መጥቀስ ካስፈለገ የአዋሽ ወልዲያ የባቡር መንገድ ዝርጋታ ሲዘረጋ የመኪና ስጦታና የመኪና ቁልፍ የተበረከተለት አንጋፋው የወሎ ባህል ቡድን ማስታወስ ይቻላል ማለት ነው። የጥንቱን የወሎ ላሊበላ ባህል ቡድን ለማስታወስ ሲባል የወሎ ትንሣኤ በሚል ወሎ ላሊበላ በሚል እንደ አዲስ የተቋቋመው ነፍሳቸውን ይማርና በዚህ መሀልም ደግሞ ከወሎ ባህል ቡድን ውስጥ ያጣናቸው በጦርነቱ ወቅት ኪነ ጥበብ ወዳጆቻችንና ዘመዶቻችን አሉ። በተለይ በተለይ በኢትዮጵያ context ደረጃ የመጀመሪያዋ ሴት ማሲንቆ ተጫዋች ተብላ በአማራ ክልል ደረጃ የተሸለመችው ማን ነበር ሙሉ ስሟ? ላለመሳሳት።
ይቅርታ።
ፈንታነሽ ይመስለኛል። ታውቋታላችሁ ብዬ አስባለሁ። እና ደግሞ የማሪቱ ለገሰ ወንድም ይመስሉኛል። ሁለተኛ ሶስት ናቸው። እና እንግዲህ የሞቱትን ነፍሳቸውን ይማር፣ ከደጋጎች ጎን ያሰልፍልን ብለናል። ለማንኛውም ወሎ እንዲህ ነው ወይ ደግሞ እንዲህ አካባቢ እንዲህ ነው ብለን ስንል በምሳሌነት መጥቀስ ስላለብን እዛ ውስጥ ከአምስት የሚበልጡ የደላንታ ልጆች participate ያደርጋሉ ማለት ነው። በዚህ አንጋፋ ባህል ቡድን መጥቀስ ካስፈለገ ማሲንቆ ተጫዋቹ አበባ ሙሉጌታን መጥቀስ ይቻላል። ዋሽንት ተጫዋቹን አለባቸው ሞላን መጥቀስ ይቻላል። ተወዛዋዧን ቃል ኪዳን አከለን መጥቀስ ይቻላል። እነ ሀና፣ እነ አዲሱ፣ እነ ብርሃን ጎበናም የወጡት ከዛ ነው ማለት ነው። በውዝዋዜው በኩል ደግሞ የውዝዋዜ አሰልጣኝ ሆኖ እስከ ቅርብ ጊዜ ድረስ ሲሰራ የነበረው አያሌው ረጋ እዛ ነው ያለው ማለት ነው።
ድምፃዊም ነው።
ድምፃዊም ነው። አንድ ነጠላ ዜማ።